እሺ guys፣ ናሆም ነኝ። አሁን ዛሬ ማሳያችሁ ደግሞ እንዴት ከ flash ላይ ቫይረስ ማጥፋት እንደሚቻል፣ shortcut ኦችን እንዴት እንደሚጠፉና hidden የሆኑ ወይም የጠፉ ፋይሎች፣ የማይታዩ ፋይሎች እንዴት ከ flash ላይ እንደምንመልሳቸው ነው ማሳያችሁ። ተከታተሉኝ። የምጠቀመው system operating system ኡ Windows ነው። ስለዚህ Windows ላይ ያላችሁ ብቻ ናችሁ ሊሰራላችሁ የሚችለው። በ Linux እንዲሰራላችሁ የምትፈልጉ ከሆነ ከታች comment area ላይ comment ማድረግ ትችላላችሁ። እሺ እንጀምር። ስለዚህ መጀመሪያ flash እንሰካለን። የተበላሸውን flash፣ flash ኡን የምናገኘው ኮምፒውተር ላይ ሄደን ነው። ወይም Windows 8 የምትጠቀሙ ሰዎች This PC የሚል አለ። እሱ ውስጥ ገብታችሁ የ flash ኡ ስም display ይሆናል። በእኔ case ጁሊያ የሚል ነው። ስለዚህ flash ኡን ስከፍተው ብዙ ፋይሎች ነበሩኝ። ፋይሎቹ ተደብቀዋል እና በፋይሎቹ ፈንታ ምንድነው ያለው? Shortcut ኦች ናቸው ያሉት። ስለዚህ እነዚህን shortcut ኦች አልፈልጋቸውም። Shortcut ኦቹን አጥፍቼ ፋይሎቼን መመለስ ነው የምፈልገው። ምን አደርጋለሁ? Shift ን ይዝና፣ ተከታተሉ በደንብ። Shift ን ይዛችሁ፣ shift ን ከ keyboard ላይ፣ shift ማለት ከ control በላይ ያለው ጥግ ላይ አካባቢ ያለ ሁለት shift ነው ያለው። ከሁለቱ አንዱን ትይዙና በ mouse right click ታደርጋላችሁ። በ mouse ወይም touchpad የምትጠቀሙ በ touchpad right click ታደርጋላችሁ። Right click ካደረጋችሁ በኋላ shift ን ለቃችሁ open command window here የሚል አለ። Open command window here የሚል አለ። እሱ ካልመጣላችሁ shift ን አልያዛችሁም ማለት ነው፣ click ስታደርጉ፣ right click ስታደርጉ። ስለዚህ shift ን መያዝ አለባችሁ። Shift ን ይዛችሁ right click ስታደርጉ open command window here የሚል ይመጣል። እሱን click ስታደርጉ CMD ይከፈታል። CMD እንደዚህ አይነት ጥቁር screen ይመጣል። ስለዚህ በዚህ screen ነው አሁን ፋይሎቹን ሪሙቭ የምናደርገውም ቫይረሶቹንም delete የምናደርገው እንዲሁም ፋይሎቹን recover የምናደርገው በዚህ CMD window ነው። ምንጽፈው command attrib ይሰኛል። የመጀመሪያው unhide ማድረግ ነው። ማለትም ፋይሎቹን የተደበቁትን ማውጣት አለብን መጀመሪያ። Attrib ወይስ መጀመሪያ shortcut እናጥፋ? ደስ እንዳላችሁ። ስለዚህ መጀመሪያ shortcut ኡን እናጥፋ። DEL ወይም delete ማለት ነው። DEL star ማለትም shift 8፣ shift 8 ወይም star dot የ extension ኑን LNK። ስለዚህ DEL star dot LNK ምንድን ነው የሚያጠፋው? Shortcut ኦችን ነው የሚያጠፋው። በተጨማሪ ቫይረሶች ምናምን ካሉ እንዲጠፉልን star dot VBS የሚባሉ ቫይረሶች አሉ። Extension ኣቸው VBS የሆኑ ቫይረሶች እነሱ እንዲጠፉልን ከፈለግን እነሱን add እናደርጋቸዋለን። ከዛ enter ከማለታችን በፊት slash s እናደርግና enter እንለዋለን። አሁን ፋይሎቹን እንደምትመለከቷቸው እዚህ ጋር ያሉት እንዳለ shortcut ናቸው። Enter ስላቸው ይጠፋሉ አብዛኞቹ። እንደምታዩት አብዛኞቹ shortcut ስለነበሩ ጠፍተዋል shortcut ኦች። አሁን ፋይሎቼን ደግሞ recover ማድረግ እፈልጋለሁ። ስለዚህ ፋይሎቼን recover ለማድረግ የምጠቀመው command attrib ይሰኛል። Attrib minus s minus h slash s slash d። Minus s ማለት system እንዳይሆን የሚያደርግ ነው። ፋይሎቹ የ system እንዳይሆኑ ነው የሚያደርገው። Minus h hidden እንዳይሆኑ ያደርጋቸዋል። ፋይሎቹ የተደበቁ እንዳይሆኑ ያደርጋቸዋል ማለት ነው። Slash s sub directory ውስጥ እንድንመለከተው ነው የሚያሳየው። Slash d switch ነው። ስለዚህ enter ብለው unhide እያደረገ ነው በ background፣ ትንሽ ደቂቃ ይፈጃል። ስለዚህ እንደምትመለከቱት ፋይሎቹ ተመልሰዋል። ስለዚህ ይሄን step በትክክል ከጨረሳችሁ ፋይሎቻችሁን መልሳችሁ ታገኛላችሁ። እንደምታዩት እነዚህ folder ኦች አልነበሩም፣ hidden ሆነው ነበር። አሁን መልሼ አግኝቻቸዋለሁ ማለት ነው ፋይሎችን። ስለተከታተላችሁኝ በጣም አመሰግናለሁ። ናሆም ነኝ። ከታች comment box ላይ አስተያየት ካላችሁ መስጠት ትችላላችሁ። በተረፈ subscribe አድርጉ። አመሰግናለሁ።